ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች እናት ነፍሷን ከስጋዋ የሚለይ ድንጋጤ ላይ የወደቀችባት ቀን ናትና ይህችን ቀን መቼም አትረሳም። ከቀኑ 5 ሰዓት ከ12 ደቂቃ ላይ በሯን ከፍታ ስትገባ ያጋጠማት ጉድ እንኳን የእሷን የሰሚንም ልብ የሚያርድ ነው።
ማሚት፣ ማሚት፣ ልጄ!
የሕፃኑ አልባሳትና መጫወቻ ቁሳቁሶች ሁሉም በተቀመጡበት አሉ። ጨቅላ ልጇ ግን ከቤቷ የለችም። ጠዋት ልጇን ስማ የወጣችው ወይንሸት ከሰዓት በኋላ ስትመለስ ልጇም ሰራተኛዋም ቤት ውስጥ የሉም። ተፈለጉ፣ አልተገኙም። ለመሆኑ በሕይወት አሉ ወይ? በሕይወት ካሉስ ማን እንደ ቁስ ሰወራቸው? የእነዚህን ጥያቄዎች መልስ የያዘለውን ለማመን የሚከብድ ታሪክ በዛሬው የስለ ሕይወት ፕሮግራማችን ይዘን ቀርበናል። አብራችሁን ሁኑ። ወይንሸት ከደላላ ቤት ላመጣቻት የቤት ሰራተኛ የቤቱን ስራ ስታሳያት ባላት ፈጣን አቀባበል በጣም ተገርማለች። በተለይም የሕፃን ልጇ አያያዝ እንደሚያሳስባትና ገና ካሁኑ ልቧ በእምነት ተሞልቷል። ስለ ልጁ አያያዝ፣ አስተጣጠብና አመጋገብ ስታስረዳ ማሚት ከልብ ታዳምጣለች። በማሚት ትህትናና ቅልጥፍና የተደሰተችው ወይንሸት ለ3 ቀን ሁኔታዋን ካየች በኋላ ተቀያሪ ልብስና ጫማ ሰጥታት ስራ አስጀመረቻት። ወይንሸት ስራ ላይ ሆና ስለ ልጇና ስለ ቤቱ ሁኔታ ለመጠየቅ ደጋግማ ማሚት ጋር ትደውላለች። ከማሚት የምትሰማው ሁኔታ ተደስታ ስራዋን በእርጋታ ትቀጥላለች። ምስኪን መሳዩዋ ማሚት ግን እንደ ክር የሚተረተር አስደንጋጭ ታሪክ ያላት ሴት ናት። በቤቷ በጉያዋ አደገኛ ሴት አቅፋ፣ አንድ ልጇን አምና ለሷ አሳቅፋ ኑሯን ስትገፋ ያልጠረጠረቻት የቤት ሰራተኛዋ እውነተኛ ማንነት በስሟ ጀምሮ ፍጹም ሌላ ነው። ስሟ ሜሪ ነው። የቡና ቤት ሰራተኛ ናት። በምታስተናግድበት ቦታ በስድቧና በብልሹ ባህሪዋ ትፈራለች። ከሁሉም በላይ የሌብነት አመሏ አስገራሚ ነው። በምትሰራበት ቡና ቤት ውስጥ ከሚመጡ ደንበኞችና ካገኘችው ሰው ሁሉ ጋር ትሰርቃለች። በተለይ በወር በመቶዎች እስከሚቆጠሩ የሞባይል ስልኮች ሰርቃ ትሸጣለች። በዓመታት የቡና ቤት ሕይወት ተጉዛ ለስርቆት የሰላ አእምሮ ዛሬ ላይ በማይጨከነው ጨክኗል። የማይሰረቀውን እንድትሰርቅ አድርጓታል። ምንም የማታውቅ የሰው ሕፃን ልጅ ሰርቃለች። ወይንሸት የጠፋች ልጇን ትፈልጋለች። አይምሬ ሌብነት የተጠናወታት ሜሪ ስሟን ቀይራ ማሚት ሆና ስትተዋወቃት ይህ ይመጣል ብላ አልጠበቀችም። ማሚት በሰራተኝነት ስትቀጠር ያመጣችው ተያዥ አላት። ተያዧም ወንድሟ ነኝ ያለ ሲሆን የሰራተኛዋንና የራሱን መታወቂያ original አሳይቶ ኮፒውን ለወይንሸት ሲሰጣት ውሸቱን ራሱ ያመጣው እስኪመስል ድረስ በልበ ሙሉነት ተሞልቶ ነበር። መታወቂያው ግን ሜሪና መታፈሪያ በተለያየ ስምና አድራሻ ካሏቸው ከሶስት በላይ መታወቂያዎች አንዱ ነበር። መታፈሪያም ወንድሟ ሳይሆን ባሏ ነው።
ሜሪ ቡና ቤት ውስጥ ሰራተኛ ሆና ነበር ከመታፈሪያ ጋር የተገናኙት። እግር ጥሎት በገባበት ቡና ቤት ልቡን ጥሎ ሜሪን ብሎ ተመላለሰ። ደንበኛዋ ሆኖ ፍቅር ሲጀምሩ እሱ በአንድ የግል ድርጅት በ accountant ይተዳደር ነበር። ከሜሪ ጋር ውሎ ማደር ብቻ ሳይሆን አብሮ ከጀመረ ሰንብቷል። ሂሳብ ያሰላው ንጹሕ አእምሮ በስርቆት ንዋይ ተመርዞ ዝርፊያና ማጭበርበር ያሰላስላል። ከመምህሩ ደቀ መዝሙሩ እንዲሉ እሱ ከእሷ የከፋ የስርቆትና ዘረፋ ጠንሳሽና የተሰራቂ ሰለባዎች አሳሽ ሆኖ አረፈው። እሷ ትሰርቃለች፣ እሱ ለገበያ ያቀርባል። ተቀጥሮ ሰርቶ ከሚያገኘው ገንዘብ ይልቅ ሰርቆ የሚያገኘው ገንዘብ ወፍሮ ሕሊናና ልቡን አሳውሮ አስሮ አስቀምጦታል። ሜሪ ባር ውስጥ መስተንግዶ ስትሰራ እሱ ደንበኛ ሆኖ ሰርታ እስክትጨርስ የሚጠብቅ ይመስላል። የሚጠብቀው ግን ሚስቱን ብቻ ሳይሆን ሰርቃ የምታመጣውንም ጭምር ነው። ከሌብነቱ በላይ የሚያሳፍረው ደግሞ ሚስቱ ገላዋን በገንዘብ ሸጣ የምታገኘውን ጭምር ደክሞ እንዳገኘ ገንዘቡን ሲቆጥር መዋሉ ነው። ለመሆኑ ሜሪ ዛሬ በዚህ ሁኔታ ሰራተኛ መስላ ወደ ምስኪኗ እናት ቤት የመጣችበት ምክንያት ሌላው የማይታመን ክስተት ነው። በዚህ ቡና ቤት ከስራ ላይ ሆና ስልክ የምትሰርቀው ሜሪ የስርቆቷ ጣጣ ተከትሏት መጣ። የአንድ የውጭ ዜጋ ስልክ በሰረቀች በነጋታው ፖሊስ ወደ ባሩ መጥቶ እየፈለጋት እንደሆነ በስልክ ሰማች። የውጭ ዜጋው ጋዜጠኛ ሲሆን ስልኩን፣ ላፕቶፑንና ሳምሶናይቱን እንደሰረቀበት የተጠራጠረውን የሜሪን ገጽታ ጭምር ለኤምባሲው አሳወቀ። ፖሊስ ጉዳዩ እንደደረሰው በፍጥነት የሜሪን ዱካ በማሰስ ቤቷ ለማድረስ አንድ ቀን አልፈጀበትም። ሆኖም የዛኑ ቀን ከባሏ ጋር ተባብረው ማስረጃውን ለመሰወር በእጃቸው የነበረውን የስርቆት ሲሳይ ሁሉ ጓሯቸው ጉድጓድ ቆፍረው ደበቁት። እሷም ራሷን ለመሸሸግ ገጽታዋን ለውጣ ከቤት ስትወጣ ደቂቃዎች ብቻ ነበር የወሰደባት። ወይንሸት ባሏ ወደ ክፍለ ሀገር ተቀይሮ በመሄዱ ጨቅላ ልጇን ለብቻዋ ለማሳደግ ተገዳለች። ደላላው ጋር ሰራተኛ ፍለጋ ስትሄድም ጨካኞቹ ባልና ሚስት ለሜሪ ለጊዜው ከፖሊስ እይታ ለመሰወር ምቹ ሰው ሆኖ አገኛት። ሁኔታዋን ሲጠይቁም ወይንሸትን ባመቻቸው ሰዓት ለመዝረፍም ጥሩ ዕድል እጃቸው ላይ እንደወደቀ አመኑ። ታዲያ ወይንሸት ስራዋን በጀመረችበት በነጋታው ነበር ሜሪና ባሏ ሕፃኑን ለዚህ ያበቁት። ወይንሸት ልጇ ቤት ውስጥ በእንክብካቤ እንደተኛ በስልክ ትስማ እንጂ ምስኪኑ ሕፃን ግን መንገድ ለመንገድ እየተለመነበት ይውላል። ልመናው አነስተኛ ገንዘብ ስለሚያስገኝ ለዋናው ዝርፊያቸው አንዱ ስልት ነበር እንጂ ዋናው ዓላማቸው አልነበረም። አስመሳይነቷና መሰሪነቷ ከአእምሮ በላይ የሆነው ማሚት ሕፃኑ ፀሐይ እንዳያጠቁረውና ንፋስ እንዳያገረጠው በመጠንቀቅ ስራዋን በሚገባ ትከውናለች። ሜሪ የተለያዩ ሱቆች፣ ሻይ ቡና ቤቶች እንዲሁም መስሪያ ቤቶች እየተዘዋወረች ሕፃኑን መለመኛ ብቻ ሳይሆን በዋናነት መስረቂያ መሳሪያ አድርጋው ለብዙ ቀናት ቆየች። ፖሊስ የውጭ ዜጋውን ንብረት የማስመለስና ወንጀለኛውን ለፍትህ የማቅረብ ግዴታውን ለመወጣት ሲጥር ክትትሉ መታፈሪያ ጋር ይደርሳል። መታፈሪያም ሚስቱ አይደለችም፣ እንደ ማንኛውም ደንበኛ ነው የሚያውቃት ብሎ በመካድ ከሌላ ቀበሌ አጭበርብሮ ያወጣውን ያላገባ ሰርተፊኬት አሳየ። ለጊዜውም ቢሆን ተሳክቶለት እፎይ አለ። በእኩይ ስራውም ቀጠለ። ክትትሉ የጠነከረባት ሜሪ ለተወሰነ ጊዜ ተሰውራ ለማረሳሳት ብቻ ሳይሆን ቦታ ለመቀየር ወስናለች። እስከዛው ድረስም ምስኪኗን ወይንሸትን እያታለለች በጥንቃቄ ስትቀጥል ወይንሸት በፍጹም ልቧ አምናታለች። በአንጻሩ ማሚት የሆነችው ሜሪ በጉያዋ ተቀምጣ ምን ምን እንደምትሰርቃት እንዲሁም ጊዜና ሰዓቱን ጭምር ታሰላስላለች። ቅንጣት ጥርጣሬ ያልገባት ወይንሸት ከራሷ ውድ ዕቃዎች አልፎ ሰው በአደራ ያስቀመጠው ብዙ ዋጋ የሚያወጣ ንብረት በዚች ቦታ ውስጥ ተቆልፎ መቀመጡንና በጥንቃቄ እንድትጠብቀው አደራ ትላታለች። የወይንሸት የባሏ እህት በአደራ ያስቀመጠችው ብዛት ያለው ወርቅ በዚህ ቦታ ተቆልፎ ተቀምጧል። ይህንን ነው ወይንሸት ለማሚት አደራ ብላ ወደ እሷ የምትወጣው። ማሚት ግን ወይንሸት እግሯ ከዛ ቤት ሲወጣ ተቀይራ ሜሪ ትሆናለች። ንብረቶቹን አንድ በአንድ አጥንታ ለሳጥኑም ተመሳሳይ ቁልፍ አበጅታ በቀጠረችው ቀንና ሌሊት ይዛ ለመሰወር ተዘጋጅታ ትጠብቃለች። ከመታፈሪያም ጋር ሲመካከሩ ሌሎቹም ተጨማሪ ንብረቶችም በመኪና ጭምር ጭነው ለመሰወር እንደሚችሉና እሱ ቦታ እንደሚያዘጋጅ ተስማሙ። ሆኖም ይሄው እቅዳቸውን መና የሚያደርግ ክስተት ተፈጠረ። በዚያች ቀን ወይንሸት ስራ ቦታ ሆና የተሰማት የሆድ ቁርጠት ስሜት ስራ ቦታ ሆና መቀመጥ ያቅታታል። እረፍት ጠይቃ ወደ ሆስፒታል ከሄደች በኋላ መድኃኒት ወስዳ ወደ ቤቷ ስትመለስ ገና ከቀኑ 5 ሰዓት ከ12 ደቂቃ ነበር። የእናት አንጀት ነውና ሰፈሩን በለቅሶ ካካለለች በኋላ ፖሊስ ጋር ቀርባ ቃል እየሰጠቻትም መረጋጋት አቃታት። በዚህ ደቂቃ ከጎረቤት ተደውሎ እንደገና የተነገራት መልካም ዜና ውስጧን አረጋጋው።
የዛን ቀን እንግዲህ ፈጣሪ ሕፃኑን ከመንገላታት፣ ከጉዳት፣ ከተለያየ ነገር ሲጠብቀው ነው እንጂ እነዚህ ሁለት ሰዎች ሊያደርሱበት የሚችሉት ነገር፣ ሊያደርጉት የሚችሉት ነገር ወይም ሊጥሉት የሚችሉበት ቦታ የተለያየ ነገር ሊደርስበት ይችል ነበረ። ነገር ግን እናትየው በጸባይ ነው ያናገረቻት፣ በትህትና ነው ያናገረቻት። ምንም አይነት ክርክር ውስጥም ንትርክ ውስጥም ቁጣ ውስጥም አልገባችም። ስለዚህ ምንድን ነው ያደረጉት? አምጥተው በር ላይ ቁጭ አድርገውት ልጁን ሄዱ ማለት ነው።
አዎ፣ እዚህ ጋር እሷ ያደረገችው ብልህ ሰው የሚያደርገውን ነገር ነው። የበለጠ ችግሩን ከማጋጋልና ችግር ውስጥ ከመግባት ታቅባለች። በዚህ ምክንያት የከፋ ጉዳት እንዳይደርስ ሆኗል ማለት ነው። ከዛ በኋላ ያደረገችው ነገር ምንድን ነው? እናትየው ማንኛችንም እንደምናደርገው ተያዥ የተባለ ሰው አለ። ተያዥ ጋር ነው የምንደውለው። እሷ መጀመሪያ ላይ ወዲያውኑ ወንድሟ ነው ተያዥ የተባለው፣ ወንድሟ ጋር ብላ ስትደውል ስልኩን ያነሳው ባሏ ነው። ወንድም ብሎ ተያዥ ሆኖ ተመዝግቦ ነበረ። ስለዚህ እሱ ጋር ስትደውል እሱም ያው የድርጊቱ ተባባሪ ነውና ስቆባትና ቀልዶባት ነው ስልኩን የዘጋባት።
የሚያሳዝነው ነገር በተመሳሳይ ስም እህትና ወንድም እንደሆኑ የሚያሳይ የውሸት መታወቂያ አላቸው።
በዚህ ደረጃ አስበውበት ነው ሆነ ብለው የተንቀሳቀሱ የነበረው ማለት ነው።
ማሚት እንደተለመደው ወደ ቤቱ ስትመጣ በሰፈሩ የነበረው ግርግርና ሁካታ ስላላማረው ጭር እስከሚል ጠብቃ ሕፃኑን አስቀምጣ ተሰወረች። በዚህ ሁኔታ ከፖሊስ እይታ ልታመልጥ እንደማትችል ስታውቅ ቦታ ቀይረው በሌላ ሰፈር እንደገና አዲስ ሕይወት ጀመሩ። ማንም ሊያውቃቸውና ሊጠራጠራቸው በማይችልበት ሁኔታና አካባቢ ለጥቂት ጊዜ ኑሯቸውን ቀጠሉ። ነገር ግን ያልታሰበው ሲፈጠር ተሰውራ የቆየችው እውነት ካልታሰበ አቅጣጫ ብቅ የምትልበት ቀን ደረሰ። ሁለቱ ከሞት በቀር ማንም አይለየንም ያሉት መታፈሪያና ሜሪ እስከዛሬ ግልጽ ባልሆነ ምክንያት ተጣልተው ከፍተኛ ጸብ ውስጥ ገቡ።
ከብዙ ንትርክ በኋላ፣ ከብዙ ክርክር በኋላ እንግዲህ ይሄ ሰው በጣም ነው የጨከነባት። ደብድቦ፣ ሰዎች ፊት ተሳድቦ፣ መሬት ላይ እየጎተተ እንደ ዕቃ አውጥቶ ነው በሩን የዘጋባት እና ከዛ በኋላ እንግዲህ የእሷን ስሜት መገመት ነው።
በጣም ነበር የተናደደችው። በዚህ ምክንያት እንዴት እንደዚህ ያዋርደኛል፣ እንዴት እንደዚህ ይበድለኛል በሚል በጣም እልህ ያዛት። እልህ ይዟትም አልቀረችም። ከዛ በኋላ ወዴት ነው ቀጥታ ሄደችው? ራሷ ወደ ፖሊስ ሄዳ የሰሩትን ወንጀል አንድ በአንድ ተናገረች። ከዛ በኋላ ነው እንግዲህ ጉዳቸው መጋለጥ የጀመረው። ይህኔ ብዙ ቤተሰቡ ሸሽጎ ያስቀመጠው ወርቅ፣ ጌጣጌጦች፣ የተለያዩ accessory ዎች እና ውድ ውድ ንብረቶች የነበሩበትን ሻንጣ ሙሉ ዕቃ ራሱ መዝረፋቸውን ሁሉ ተናዘዘች።
ይህንን ተናገረች። ያው በእልህ ውስጥ ሆና መናገሯ ለበጎ ሆነ። በኋላ ላይ የሰሩትም ወንጀል ተጋለጠ። እሷ ግን እንዴት ያጠቃኛል፣ እንዴት እንደዚህ ይበድለኛል በሚል ነበረ እና እንደ ተበዳይም ሆና ነበር የተናገረችው። ያው በዚህ አጋጣሚ ግን እሷም የሰራችውን ወንጀል ልታጋልጥ ትችላለች ማለት ነው።
በስርቆትና ማጭበርበር እጅግ ብዙ ንብረትና ብር ያካበተችው ሜሪ በስሟ የተቀመጠ ገንዘብም ሆነ ንብረት የለም። መታፈሪያ ንብረትና ገንዘባቸውን በሙሉ ወደ እሱ በማዞር በሱ ተስፋ ቆርጣ ሜዳ ላይ መውደቋን ስታውቅ ሁሉንም ነገር ከፖሊስ ጋር ቀርባ ተናገረች። የጸባቸው መነሻም እሷ በወይንሸት ቤት በምትኖርበት ወቅት መታፈሪያ ከሌላ ሴት ጋር ግንኙነት መጀመሩ ነው። ይባስ ብሎም ሰርቃ ያካበተችውን ንብረትና ገንዘብ በሙሉ አምነው በስሙ ስታስቀምጥ ቤዛቢስቲን ሳይሰጣት ሀብቷን ስላሳጣት እንደሆነ ተሰምቷታል። በሌላ ሴት መተካቷ ከሱም ከገንዘቡም ሳትሆን መቅረቷና ያለ እርሱ እገዛ መኖር ማሰብ አለመቻሏ እያናደዳት የከረመችው ሜሪ ብስጭቷ ከቁጥጥር ውጭ ሆነ። ለፖሊስ መጥታ እውነቱን ስታጋልጥ በራሷና በባሏ ላይ ፈርዳ ብቻ ሳይሆን ጊዜ ይውሰድ እንጂ መያዟ እንደማይቀር በማወቋም ጭምር ለመቀጣትም ወስና ነበር። ሁለቱ ስለፈጸሟቸው ወንጀሎች ቃል መስጠት ብቻ ሳይሆን ራሷ እየመራች አሳየች። በስርቆት ዕቃ ሽያጭ ላይ የተሳተፉት በርካቶችም አብረው በሕግ ፊት ቀርበው የሚገኝባቸውን ቅጣት ተቀበሉ። ጥንዶቹ ተገቢውን ቅጣት ተቀብለው ወደ ማረሚያ ቤት ሲያቀኑ ምስኪኗ ወይንሸት ስለ ሁኔታው ከፖሊስ ሰማች። የቤት ሰራተኛ ናት ብላ ባመነቻት ማሚት እውነተኛ ማንነትም በጣም ተደናግጣ እውነቱን አምና ለመቀበልም ተቸግራ ሰነበተች።
በትዳር መጣመር ወይንም ደግሞ በፍቅር ህይወት ውስጥ መግባት ለወንድና ለሴት፣ ለባልና ለሚስት ለመልካም ሊሆን ነው የሚገባው። ሰው ሁለት ሲሆን ወደ ጥሩ ነገር ሊሻገር፣ ህይወቱን ሊያሻሽል ነው። ነገር ግን ወደዚህኛው መንገድ፣ ወደ ጥፋት፣ ወደ ተንኮል ትብብር ከሆነ ግን ምን ያህል አደገኛ እንደሆነ በዛሬ ባለታሪኮቻችን አይተናል። ስለዚህ ፍቅርን፣ ጥምረትን፣ አንድነትን ለመልካም ነገር ብንጠቀመው መልካም ነው። ምክንያቱም ውጤቱ መልካም የሚሆነው በመልካም ከተጀመረና በመልካም ከተገነባ፣ ለመልካም ዓላማ ከሆነ ብቻ ነው። ለተንኮል፣ ለክፋት፣ ለሌብነት፣ ለሌላም ነገር ከሆነ ግን ውጤቱ እጅግ በጣም አሳዛኝ ነው የሚሆነው።
በጣም ያንን ሁሉ ሀሳብ ማምጣቱ እንግዲህ ያው ትዳር ብዙ ጊዜ የጋራ ግብም አንድ ይኖረዋል፣ አብሮ ማደግም አለ፣ ህይወትን አብሮ መገንባት ነው። ለዛ ሁሉ የሚውለውን ሀሳብ፣ የሀሳብ ብልሃት፣ የፈጠራ ውጤት፣ የአእምሮ አቅምንም ለማይሆን ነገር ነው የተጠቀሙት እነዚህ ሰዎች። ይሄ በመሆኑ ምንድነው፣ ያው ዞሮ ዞሮ ሰው የዘራውን ያጭዳል እና በቁጥጥር ስር ውለዋል። ያ ባይሆን ኖሮ ብለን ብናስብ ግን ለመልካም ተጠቅመውት ቢሆን ኖሮ አንቺ እንዳልሽው በጣም ያማረ ትዳር፣ ለሌሎች ምሳሌ የሚሆን ቤተሰብ መሆን የሚችልም ነበረ ማለት ነው። በዚህ አጋጣሚ ማንሳት የምንችለውና ልብ ብለን እንደ ርዕስ ልንወያይበት የምንችለው አንድ ጉዳይ ምንድን ነው? የወንጀል አይነቶች እና ብርካቴያቸው በጣም ተለዋዋጭ የሆነበት ወቅት ላይ ነው አሁን ያለ ነው። አስተውለሽ እንደሆን የተለያየ አይነት እንደዚህ አሁን ማትጠብቂው ተያዥ ብለሽ ስትደውይ እሷ ጋር መታወቂያ እስከ ማዘጋጀት ይሄን ያህል ርቀት ሄዶ ሰው ወንጀል ይሰራል ብለን አናስብም። እነሱ ሲሰሩት ግን በዚህ ደረጃ በረቀቀ መንገድ ስለሚሰሩት ሰለባ የመሆናችንም ነገር እውነት ይሆናል ማለት ነው። ስለዚህ ሰለባ ላለመሆን ከየትኛውም አቅጣጫ ወንጀል ሊመጣ እንደሚችል ማሰብ መቻልም አለብን ማለት ነው።
ሌላው ቤታችንን፣ ልጆቻችንን፣ ማንነታችንን ሁሉ ለማን አሳልፈን እንደምንሰጥ ማወቅ መረዳት አለብን። ምክንያቱም እነዚህ ሰዎች ሚስትየው ሰራተኛ ሆና በሰዎቹ ቤት ስትገባ ያደረገችውን ነገር ተመልክተናል እና በደላላ ቤት የመጣ ሰው ሊሆን ይችላል፣ በዘመድ የመጣ ሰው ይሆናል። ጥልቅ ብለን ስለዛ ሰው ማንነት ብናቅ፣ ምክንያቱም ጊዜው እየከፋ በተለያዩ ሚዲያዎችን በተለያዩ መንገድም የምንሰማቸው በጣም አጸያፊ፣ አሳዛኝ፣ አስከፊ የሆኑ ነገሮች እየደረሱ ነው እና ወደ ቤታችን የምናስገባው ሰው ማንነቱን በትክክል ማጣራት፣ ማወቅ፣ እርግጠኛ መሆን አለብን። ቢቀር ይሻላል የሚያስብል ደረጃ ላይ እየደረስን ስለሆነ ማለት ነው።
በጣም በጣም እንደው ሌላው ቀርቶ አንድን ነገር ማስቀረት እንኳን ባንችል አደጋዎች ይከሰታሉ፣ ወንጀሎች ይፈጸማሉ። ነገር ግን ሰለባ መሆን ራሳችንን መጠበቅ እንችላለን በመዘጋጀት፣ ነገሮችን ቀድመን በማስተዋል፣ እንዳልኩሽ እነዚህ የምንወስዳቸው እርምጃዎች አሉ። ነገር ግን ማስቀረት ማንችለው እንኳን ቢሆን አንድ ሰው ከተጎዳ በኋላ ፍትህ ለማግኘት ራሱ ለፖሊስም ድካሙን የሚያቀልለት ነገር የሚሆነው ምንድን ነው? እኛ መጀመሪያ ላይ የምንይዛቸው መረጃዎች፣ ስለ ግለሰቡ ያለን ግንዛቤ፣ እውቀት፣ የሆነ ጥፋት ቢያጠፋ ያ ግለሰብ ወደ ቤታችን በሰራተኝነት በተለያየ መንገድ የመጣ ሰው አንዳች ጥፋት ቢያጠፋ ወይ የሆነ ነገር ቢያደርግ ተያዥ ተጠያቂ የሚሆን ቢሆንስ ብለን ማሰብ ነው። ነገሮች ያው አያድርስ ነው የሚባለው፣ አይፈጠሩ። ቢፈጠሩ ከተፈጠሩ በኋላ ራሱ ፍትህን ለማግኘት ራሳችን አንዳንዴ የምንይዛቸው ማስታወሻዎች፣ ስለ ግለሰቡ ጠለቅ ብለን ለማወቅ የምናደርጋቸው ጥረቶች ለፖሊስም ድካምን የሚያቀሉ ሆነው ይገኛሉ እና አንዳንድ ጊዜ ቸል በማለት ብቻ ጥፋቱም ተፈጽሞ ከጥፋቱም በኋላ ፍትህ ለማግኘት ራሱ ከባድ የሚሆንበት ሁኔታ ይፈጠራል። ይህንንም ራሱ ለማስወገድ ይረዳል። ቀድሞ አብረውን የሚኖሩ ሰዎች፣ ወደ እኛ ጋር የሚመጡ፣ ወደ ህይወታችን በተለያየ መንገድ የሚመጡ ሰዎች እነማን ናቸው የሚለውን ነገር ማወቁ ለዚህም ይረዳል።
ሌላው ምንድን ነው? በተለያዩ ቦታዎች የምንመለከታቸው የምንሰማቸው የወንጀል ታሪኮች ጥልቅ ብለን በተለይ በተመሳሳይ ይሄ በቤት ሰራተኝነት፣ በጥበቃ፣ በተለያየ ነገር ላይ የሚመጡ ሰዎች ታሪካቸውን ስንሰማ ሰዎቹ ምልክት ያሳያሉ። ወይም ድርጊት ፈጻሚው ይሄ ወንጀሉን ድርጊት የሚፈጽሙት ሰዎች የተለያየ ነገር ሲያደርጉ እናያቸዋለን። ነገር ግን ተጎጂው ነው ምልክቱን እያየ እንዳላየ አይምሮ የሚያስበው። ለምሳሌ አሁን የዛሬዋን ባለ ታሪካችንን ብንመለከታት ቤቷን ጠልቃ ገብታ የምታይ እናት፣ ምን እንደተካሄደ ቤት ውስጥ የሚመለከት ሰው እስከዚህ ድረስ ነገሮች አይፈጸሙበትም። እና በቤታችን ስንኖር ተኝተንበት የምንወጣ ወይንም ደግሞ ታጥበን ምናምን በልተን የምንወጣበት ብቻ እንደ ሆቴል ባናደርገው ቤቱን ማለት ቤታችንን ማየት፣ ምን እየተካሄደ እንዳለ መከታተል እኛን ከብዙ ነገር ይጠብቀናል። ይህ በተለይ በዚህኛው ክፍለ ዘመን ላይ ቤታችንን ለማየት የሚያስችሉ የተለያዩ ቴክኖሎጂዎች አሉ። እኛ ሀገር ደግሞ ጎረቤት አለ፣ የተለያየ ነገር አለና በራሳችን በሚመቸን መንገድ ቤታችን ምን እየተካሄደ እንዳለ ብንከታተል ጥቃት አይደርስብንም። ከጊዜው አንጻር፣ አሁን ካለንበት ነገር አንጻር ተጠራጣሪ መሆን እንዳልከው መጠንቀቁ ለራሳችን ጥቅሙ ትልቅ ነው። አለበለዚያ ግን ብዙ ጊዜ ሰዎች ጠዋት ይወጣሉ፣ ማታ ይገባሉ፣ ለመተኛት የሚገቡበት even በቀን አንዴ ብቻ ምግብ የሚበሉበት ሁኔታ አለ። ቤቱ ከኑሮ አንጻር ነው ያ የሚሆነው፣ ሁላችንም እንረዳዋለን። ግን ቤታችን ውስጥ ያን ሁሉ ሰዓት ምን እንደተካሄደ ማየት ራሳችንንም ልጆቻችንንም ንብረታችንንም ለመጠበቅ ይረዳናል።
ውድ የስለ ሕይወት ቤተሰቦች፣ እንኳን በልጅ ቀርቶ በንብረትና ገንዘባችን እንኳን ሰዎችን ሙሉ በሙሉ ከማመን በፊት መመርመር ቢቀድምም ራሳችንንም ሆነ የኛ የሆኑትን ሁሉ ከአደጋና ጉዳት መከላከል እንችላለን። ውድ ንብረቶችና የተለያዩ የማይተኩ ሰነዶችም ለስርቆት በሚጋለጥ ሁኔታ በቤት ከማስቀመጥ ይልቅ በባንክ የአደራ ሳጥን ኪራይ አገልግሎት መጠቀም የተሻለ አማራጭ ነው።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።